በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን።
የአብነት ትምህርት ቤቶች ቤተ ክርስቲያናችን ለአገልግሎት የሚያስፈልጓት ሊቃውንት የምታፈራባቸው የትምህርት፣ የስልጠና፣ የምርምር ተቋማት ናቸው።
ዛርያ ተቋመ ማህቶት።
የምዕመናንን አእምሮ በማበልጸግና ያለውን የእውቀትና የክህሎት ክፍተት በመሙላት በስነ ምግባር የታነጸ ትውልድ በማፍራት የቤተ ክርስቲያናችን ትምህርት ሳይበረዝና ሳይከለስ ከትውልድ ወደ ትውልድ እንዲሸጋገር በማድረግ የማይናቅና የማይተካ አስተዋጽኦ አበርክተዋል። ከእነዚህ ጉባኤ ቤቶች መካከል የፍኖተ ሰላም ምስራቀ ፀሐይ አቡነ ቶማስ መታሰቢያ የመጻሕፍት ትርጓሜ ጉባኤ ቤት አንዱ ነው። ይህ ጉባኤ ቤት ከ2005 ዓ.ም ጀምሮ የዛሬና የነገው የቤተ ክርስቲያን አገልጋዮችን ለማፍራት ዘመኑን በዋጀ መልኩ በርካታ እንቅስቃሴዎችን እያደረገ ይገኛል።
ይህንም ማለት ሰው ሰውኛ ነገርን እናገራለሁ።
ወይፎኑም እንከ ይኮንን እግዚአብሔር ዓለመ።
እንዲህማ ከሆነ እግዚአብሔር ይህን ዓለም እንደምን አስጨንቆ አስጠብቦ ይገዛው? በዚያውስ ላይ ቢጽ ሐሳዊ ብመስለው ከፋውን? ስለምን በወጣሁበት ወጥቶ በገባሁበት ገብቶ አይመስለኝምን? ስለምን በቅጠል ቀዳዳ ይከታተለኛል?
የተወደዳችሁ የገጸ ገዳማት ወአብነት መርሃ ግብር ተከታታዮች፣ በዛሬው መርሃ ግብራችን በዚህ ጉባኤ ቤት ያለውን የመማርና ማስተማር አገልግሎት እንቅስቃሴ እናስቃኛችኋለን። አብራችሁን ቆዩ።
ከመ ትጽደቅ በነቢብከ በውሳጣዊ ተሂዶ በውሳጣዊ ተገዝሮ አከብራለሁ ብለህ በተናገረው ቃልም እውነተኛ ትባል ዘንድ። ወቦትማ በኩነኔከ በቢጽ ሐሳዊ በውሳጣዊ ተሂዶ በውሳጣዊ ተገዝሮ በማያምን በቢጽ ሐሳዊ ላይ በምትፈርደው ፍርድህ አዋቂ ትባል ዘንድ።
እንግዲህ ፍኖተ ሰላም ምስራቀ ፀሐይ ጉባኤ ቤት በ2005 በብፁዕ አቡነ ቶማስ ቀዳማዊ ያረፉት አቡነ ቶማስ ነው የተጀመረው። በሊቀ ሊቃውንት ስምዐኮነ መምህርነት እሳቸው መምህር ሆነው ብፁዕ አቡነ ቶማስ ጀመሩት። ከዚያ ጀምሮ እስከ 2005 ጀምሮ እስካሁን ድረስ 10 ዓመት ያህል ማለት ነው። 10 ዓመት ያህል በመንገድ ውስጥ በዚህ ሂደት ውስጥ ነው የመጣው ማለት ነው። ጉባኤ ቤቱ በዚህ ሂደት ውስጥ ወደ አራት ጊዜ አራት ዙር አስመርቋል። በየሂደቱ ማለት ነው። በተለያየ መልኩ የገቡትን ወደ 52 ያህል መምህራኑን አበርክቶ አድርጓል ለቤተክርስቲያን ማለት ነው። ከዚያ በፊት እዚህ ከተማው ላይ መምህራን ነበሩ። የኔታ ዲበኩሉ አምባዬ የሚባሉ ትልቅ መምህራን ነበሩ። እዚህም ላይ የኔታ ደጉ ዓለም ካሳ ከቀደም ብሎ ቅድስት ሥላሴ ከመግባታቸው አስቀድሞ ወንበር ዘርግተው መጽሐፍም ቅኔም ሲያስተምሩበት ነበሩ። እዚሁ ዙሪያም ደግሞ እነ መምህር አረጋው የሚባሉ ትልልቅ ሰዎች ሲያስተምሩበት እንደነበሩ በታሪክ ሰማለሁ። በተለይም ደግሞ መምህር ዲበኩሉ አምባዬ የሚባሉ በጣም እውቅ ሕይወቱም እውቀቱም የነበራቸው ሰው ነበሩ። እዚሁ ከሳቸው በኋላ በወንበር ደረጃ ብዙ አልቀጠለም ነበረ ማለት ነው። እንግዲህ ለዚህኛው ጉባኤ ቤት የመጀመሪያ ሊቀ ሊቃውንት ስምዐኮነ መላክ ናቸው። ከዚያ ቀጥሎ ሊቀ ሊቃውንት ስምዐኮነ መላክ ወደ ባህር ዳር ሲሄዱ እኔ ከቦር ሜዳ ወደዚህ መጣሁኝ ማለት ነው። እንግዲህ መጀመሪያ አመጣጥ እንኳን ሊቃውንት እማራለሁ ብዬ ነበር የመጣው። በዚያው እንደገና ደግሞ ወደዚህ ቀጠለ ማለት ነው። እዚህ ሁለተኛ እንደማለት ነው መሰለኝ። እንግዲህ ጉባኤ ቤቱ አሁን ባለው ሂደት 60 ያህል ደቀ መዛሙርቶችን ተቀብሎ እያስተማረ ይገኛል። ከተለያየ ሂደት ነው ያስተዋጽኦ የተቀበላቸው። እንግዲህ ጉባኤ ቤቱን ስናነሳ የመጀመሪያ ሀሳቡ መደበኛ ወንበሩን ማስተማር ነው። መደበኛ ከአባቶቻችን ሲወርድ ሲዋረድ የመጣውን ትርጓሜ ትምህርት ቤት አስተምሮ ያንን ማስቀጠል ነው እሱን ማለት ነው። እና እነዚህን ተማሪ አወዳድሮ በማስገባት እነዚያን የተሻሉትን ተቀብሎ ወንበር ማስጀመር እና ሙሉ ትምህርቱን መስጠት፣ ይሄ መደበኛ ትምህርቱን ማለት በየትኛውም ጉባኤ ቤተ ጉባኤ የሚሰጥ ነው። ይሄኛውን እያስሄድን እንገኛለን። ከዚያ በተረፈ ባለው እንግዲህ የደቀ መዛሙርት ምን ሆነው ይውጡ በሚል በተቻለ መጠን የተለያየ እይታዎችን ለማየት ሞክረናል። መጀመሪያ አንድ ደቀ መዝሙር ወደ ወንበር ከመግባቱ አስቀድሞ ለ3 ወር ለ4 ወር በደንብ ወንበሩ እንዲያይ የሚያደርገውን ስልጠናዎችን ሰጥቶ ለወንበር ማቅረብ አሉ። መሀል መሀል ላይ የተለያዩ ስልጠናዎችን እናቀርብለታለን። የተለያዩ ቴክኖሎጂ መሰረት ያደረጉ፣ ርዕዮተ ዓለም መሰረት ያደረጉ፣ ስልጠና ሂደት መሰረት ያደረጉ፣ ኮምፒውተር አጠቃቀም፣ የተለያዩ ሂደቶችን እንግዲህ ዘርዝሬ በዚህ ባጭር ሂደት የማይቀርቡልኝ ሂደቶችን እንትንላለን። ለ5 ዓመት የሚሆን ካሪኩለም ቀርጸናል እኛ በ5 ዓመት ውስጥ የሚሰጡ ብለን ማለት ነው። እነዚያን ሂደቶችን ነው የምናስፈጽመው። ወደ 95 ያህል ርዕሰ ጉዳይ ናቸው። እነዚህ ርዕሰ ጉዳዮች አንድ ደቀ መዝሙር ከወንበሩ ጎን ለጎን በየሆነ ተርም ይወስዳቸዋል። እነዚያን ወስዶ ካልወጣ እንደተመረቀ አንቆጥርለትም፣ አናስመርቀውም። እነዚያን ግዴታ መውሰድ አለበት። በየሂደቱ ማለት በጣም ብዙ ዳሰሳዎችን ያደርጋል። ዩኒቨርሲቲ መግባት አይጠበቅበትም። እዚሁ ሆኖ የተለያዩ ወንድሞችን የሚሳተፉበት መንገድ ነው እዚሁ ላይ ማለት ነው። ምክንያቱም ለምሳሌ ስለ ባዮሎጂ፣ ስለ ሰው አካላት፣ ስለ አናቶሚ፣ ስለምን ገብቶ ላይማር ይችላል፣ ጊዜም ላይኖረው ይችላል። እዚሁ ሆኖ ግን ባለሙያ እየጋበዝን በደንብ ማወቅ የሚገባውን እንዲያውቅ እናደርገዋለን። ማወቅ የሚገባውን ሌሎችንም ዘርፎችን እንዲህ ያያል፣ አጠቃቀሞችን ስለ ስነ መሬት ያጠናል፣ ስለ ስነ ነፋስ፣ ስለ ጂኦፖለቲክስ፣ ስለ ምናምን፣ ስለ ርዕዮተ ዓለም፣ ስለ ሁሉም ነገር እንዲያይ በተቻለ መጠን ድርሻ ይወጣል ማለት ነው። ከቤተክርስቲያን አስተምሮች እስከ ርዕዮተ ዓለም ባሉ ሂደቶች እንግዲህ እይታዎች እንዲመጡ የተለያዩ አካላትን በመጋበዝ ሙከራዎች ይደረጋሉና ደቀ መዛሙርቱንም በዚህ ስብርቅ ውስጥ ለማድረግ ይሞከራል። አንድ የተወሰኑ ደቀ መዛሙርት ከዩኒቨርሲቲም ተምረው የመጡ አሉ። እነሱም የዚህ ግብዓት ናቸው። ስራውን በደንብ እነሱም ያሳልጣሉ። በአንጻሩ ደግሞ ልዩ ልዩ ቋንቋ የሚችሉ ሰዎችም አሉ። በተለያየ በደቡብ ቋንቋዎች ላይ የሚናገሩ፣ ኦሮምኛ የሚናገሩ፣ አገውኛ፣ ትግረኛ የሚናገሩ አካል ወንድሞችም አሉ እና በቋንቋ ስብርቅ የተሻሉ ሰዎችን ለማውጣት ቤተክርስቲያን ይታደጋሉ የምላቸውን እዚህም ላይ ሙከራዎች አሉ። አንድ ደቀ መዝሙር ለማስተማር በሄደበት አንድ ልጅ ይዞ እንዲመጣ ይሆናል። አሁን ወደ ደቡብ ሂዶ ደርሶ ከመጣ አንድ ልጅ ይዞ ይመጣል። ያንን ጉባኤ ቤቱ እንደ አባት ሆኖ ያሳድገዋል ማለት ነው። ያሳደገ መጀመሪያ ያለማምደዋል። አንድ 3 ወር እያለማመድን ከዚያ አጠገባችን ላሉ መምህራን አደራ እየሰጠን ቅኔ ደግሞ ሲሞክርና ሲረዳ አወዳድረን እናስገባውም። ይሄን ዝም ብለን እናስገባውና ይማራል። በዚህ መልኩ እንግዲህ ተመራቂ ደቀ መዛሙርት አሉን። በቃ በዚህ ወር ውስጥ ህዳር ውስጥ የጨረሱ አሁን ራዕየ ዮሐንስ ላይ የሚያስሄዱ 3 4 ምዕራፍ የቀራቸው ሰዎች አሉ፣ ቅርብ ጊዜ ውስጥ ማለት ነው። እና በዚህ መልኩ የመጡ ሰዎች ናቸው። በአጠቃላይ ሁለገብ ሰው ለማውጣት ድርሻ እየተደረገ ነው። ድንበር የለንም ባጭሩ። ድንበር የማያ ድንበር የለውም። ሁሉን እንዲያይ በተቻለው መጠን እንደ ሰው መመልከት ያለበትን እንዲያይ ያለ ክላት ያለ መገደብ እናቀርባለን ማለት ነው። በተቻለ መጠን ይህንን ያያል፣ ሚዲያዎችን ይዳስሳል፣ ይተቻል፣ ምን ምን አይነት ሂደቶች እንዳሉ ታሪክን ይዳስሳል፣ ይተቻል። ደቀ መዛሙርቱ ሁለገብ እይታ እንዲኖራቸው እየሰራን ይመስለኛል። እንግዲህ እኛ ከማውራት ሌላ ሰው መጥቶ ቢያየው የተሻለ ይመስለኛል።
ጉባኤ ቤቱ መደበኛ የመማር ማስተማሩ በመጽሐፍ ትምህርት ቤት አለ። መጀመሪያ ጠዋት ውዳሴ ማርያም ይደረሳል። ውዳሴ ማርያም ከተደረሰ በኋላ 150 ዳዊት ይደገማል። እሱ ከተደገመ በኋላ ስብከት ልምምድ አለ። የስብከት ቀኖች አሉት። በእኛ ጉባኤ ቤት የስብከት ቀን አለ። ከዚያ ደግሞ የሌሎቹ የቃለ እግዚአብሔር ማጥኛ ቀኖች አሉ። ለምሳሌ የቅዳሴ፣ የዜማ፣ ያሬዳዊ የሆኑ ነገሮችን ማለት ነው። የቅኔ፣ የግስ እነሱ ነገሮች አሉ። ከዚያ ደግሞ የእንግሊዘኛ ቋንቋውን መለማመድ አለ በእኛ። ለምን የዘመናዊ ትምህርት ተምረው የመጡ ደቀ መዛሙርት ስላሉ እነሱ የሚችሉትን ለደቀ መዛሙርቱ ያስተምራሉ። ከዚያም በኋላ መደበኛው የትርጓሜ ትምህርት ይቀጥላል።
Gospel ማለት ምን ማለት ነው ብለናል? ወንጌል ማለት ነው። Gospels ወንጌላት ይባላሉ ማለት ነው። ስንት ወንጌል አለ ብለናል? Gospels are divided into four. The first one? Say again. Loudly. Matthew. Matthew. This is Matthew. Matthew ማን ነው? ማቴዎስ። The Second one is Mark. Mark. The second gospel is called Mark. ማነው Mark? The third one Luke. ማነው Luke? አራተኛው ማነው?
የመማር ማስተማሩ እንደዚህ ሆኖ ይቀጥላል ማለት ነው። ከዚህ በተጨማሪ ለየት የሚያደርገው የጉባኤ ቤት ከሚያከናውናቸው ተግባራት ከሌላ ቦታ በተለያዩ ቋንቋ የሚናገሩ ደቀ መዛሙርትን አምጥቶ በቅኔ ቤት ያሉ አሉ፣ በዜማ ቤት ያሉ አሉ እና እነሱን እንደ እናትና እንደ አባት ሆኖ ያስተምራል። እሱ አለ። ሌላ ከዚህ በተጨማሪ ደግሞ ያው በአካባቢው ስብከተ ወንጌል ስልጠናዎቹ ምኖቹ አሉ። በተለያዩ ቦታዎችም እሁድ ቅዳሜ ደግሞ በሚኖረን የእረፍት ጊዜ ደቀ መዛሙርቱ ለተልእኮ ይወጣሉ፣ እንወጣለን። በስልጠናም በስብከትም በተለያዩ በሚያስፈልግ ጉዳይ በዚህ መልኩ ያከናውናል። እንደ ቤተ ጉባኤያችን የራሱን የቻለ ስራ አስፈጻሚ ያለው፣ ያ ስራ አስፈጻሚ ነው የሚመራው። የስብከተ ወንጌል ከሆነ ስብከተ ወንጌል ክፍል አለ። ትምህርትና ስልጠና ከሆነ ትምህርትና ስልጠና፣ በምግብ ደረጃም ሊቀ ጉባኤ ያለው እና በዚህ መልኩ ነው እያከናወነ የሚኖረው።
ምንትኑ እንከ ረባሑ ለተይህዶ?
ምንትኑ እንከ ረባሑ ለተይህዶ? አማኒ መባል ጥቅሙ ምንድን ነው?
ወምንትኑ ስላጤሃ ለግዝረት?
የግዝረትስ ግዳጅ መፈጸሟ ጥቅሙ ምንድን ነው?
ብዙኅ በኩሉ ምግባር።
በኦሪት ሆኖ የሚሰሩት ብዙ ስራ አለ።
ወቅድመ ውእቱ ተአምኖ በቃለ እግዚአብሔር።
ከዚህ የሚበልጥ ከዚህ የሚቀድም ግን በአካላዊ ቃል ማመን ነው። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሄሞት እንዲል። አንድም
ምንትኑ እንከ ረባሑ ለተይህዶ?
አማኒ መባል ጥቅሙ ምንድን ነው?
ወምንትኑ ስላጤሃ ለግዝረት?
ግዙር መባል ውስጥ ጥቅሙ ምንድን ነው?
ብዙኅ በኩሉ ምግባር።
ብዙ በኩሉ ምግባር በስራው ሁሉ ፍጹም መሆን ነው እንጂ።
ወቅድመ ውእቱ ተአምኖ በቃለ እግዚአብሔር።
ከዚህም የሚቀድም ዘአምነ ወዘተጠምቀ ይድህን ያለውን መያዝ ነው። አንድም
ምንትኑ እንከ ረባሑ ለተይህዶ?
አማኒ መባል ጥቅሙ ምንድን ነው ብትል፣
ወምንትኑ ስላጤሃ ለግዝረት?
ግዙር መባል ውስጥ ጥቅሙ ምንድን ነው ብትል፣
ብዙኅ በኩሉ ምግባር።
ብዙ በኩሉ ምግባር በስራው ሁሉ ፍጹም መሆን ነው።
ወቅድመ ውእቱ ተአምኖ በቃለ እግዚአብሔር።
ከዚህም የሚቀድም ዘአምነ ወዘተጠምቀ ይድህን ያለውን መያዝ ነው። አንድም
ምንትኑ እንከ ረባሑ ለተይህዶ?
አማኒ መባል ጥቅሙ ምንድን ነው ብትል፣
ወምንትኑ ስላጤሃ ለግዝረት?
ግዙር መባል ውስጥ ጥቅሙ ምንድን ነው ብትል፣ ብዙ በኩሉ ምግባር በስራው ሁሉ ፍጹማን ሁኑ።
ብዙኅ በኩሉ ምግባር። ወቅድመ ውእቱ ተአምኖ በቃለ እግዚአብሔር።
ዘአምነ ወዘተጠምቀ ይድህን ያለውን ያዙ።
ጉባኤ ቤቱ የምናስባቸው ሀሳቦች ረጃጅም ሀሳቦች አሉ። የመጀመሪያው ሀሳባችን የቤተክርስቲያኗ የአስተምሮ ሙሉ በደንብ እይታ በደንብ እንዲሰራበት ማድረግ ማዕከል ማድረግ ነው የምንፈልገው። አሁን ማዕከል ማድረግ ማለት ትርጓሜያችን የዛሬ 300 ዓመት ነው የተተረጎመው። የ300 ዓመት ትርጓሜ ይዘን ያለን አማርኛዎቹ እንትኖቹ ጥሩ ቢሆኑም እንኳ በጣም ማደግ ያለበት የሚያደግ አለ፣ መቀነስ ያለበት የሚቀንስ አለ። አሁን ትርጓሜዎቹ ራሱ ማሳደግ እንፈልጋለን እኛ አሁን በደንብ አሁን በነባሩ ነው ይዘን ያለነው። ነባሩ መቀጠል አለበት፣ መቀጠል አለበት። ያንን ደግሞ የሚያድገውትን እያደግን አንዳንድ ደግሞ የማይገቡትን ደግሞ መተኪያ የሚሰጥ አንዱ ትርጓሜን ሁሉ በደንብ የምንሰራበት መንገድ እንፈልጋለን። ሌላ ደግሞ ያልተሰሩ መጽሐፎች አሉ ወደፊት መሰራት የሚገባቸው እያደግን ስንሄድ እነዚያን ሁሉ መስራት የምንፈልግበት ብዙ የክርክሮች የነገረ መለኮት በጣም በደንብ የመማሪያ የመወያያ ማዕከል መሆን እንዲችል እንሰራለን ብለን ነው የምናስበው። በሌላ መልኩ ደግሞ ጉባኤ ቤቱ ራሱን የቻለ አንድ እንደ ቴሌቪዥን ራሱ ማሰራጫ ሚዲያ ሁሉ ይኖረዋል ብለን እናስባለን። አሁን ዩቲዩብ ጀምሯል። ደቀ መዛሙርቱ ራሳቸው እያዘጋጁ ከመማር ጎን ለጎን ዓለም የሚደርሱበት የማስተማሪያ መንገድ እንዲሆናቸው ይሆናልና አንድ ተደራሽ ሆኖ ዓለም አቀፍ ትምህርት እንዲሰጥ ማስቻል ነው።
እንደው በአካል እንኳ ማግኘት የማንችላቸውን ሰው እናገኝ ዘንድ ይመች በሚል ጉባኤ ቤቱ እዚህም እድሉ የማያገኙትን ተደራሽ ለማድረግ አሁን በቅርቡ ዩቲዩብ ከፍቷል። እሱ ማድረግ ለምንድን ነው? አውደ ምሕረት ላይ የማናገኛቸውን ሰዎች እንዴት እናግኛቸው በሚል አውደ ምሕረት ላይ ጊዜ የማይመቻቸው ይኖራሉ።
ብዙ ምክንያቶች አሉና ደግሞ በተለያዩ ሀገራት ያሉ ሰዎች አሉ። እነሱ የሚከታተሉት ዘንድ ምስራቀ ፀሐይ የመጽሐፍ ትምህርት ቤት ዩቲዩብ የሚል ከፍቷልና በተለይ ምእመናን እዚህ ላይ ማድረግ ያለባቸው ይሄ ዩቲዩብ ተደራሽ እንዲሆን comment፣ like፣ subscribe በማድረግ የሌሎቹ ቢያጋሩ የእግዚአብሔርን ቃል እንዲያገኙ ይሆናል ከሚል በተለይም የአብነት ትምህርት ቤቱ ይሄ መሰረታዊ የሆነ የቤተክርስቲያን አስተምህሮ ለምእመናን ለማድረስ እየተሰራ ያለ ነው እና ይሄም ሐዋርያዊ ተልእኮን ከሚያፋጥነው አንዱ ነው ተብሎ ይታሰባል። ከዛ ውጭ ባለው የተለያዩ PowerPoint ኦቹን በማዘጋጀት ስልጠናዎቹን በሚመጥን መልኩ ለሰዎቹ እያቀረበ ይገኛል። ሌላ በዚህ ዙሪያ ላይ የሚያደርገው ልክ ቀደም እንዳልኩት ሰርክ መርሃ ግብር አለ። አሁን በዚህ በእኛ በአካባቢያችን አጥቢያዎች ላይ በሰርክ መርሃ ግብር ላይ የሰርክ መርሃ ግብር በተለይም ተከታታይ ትምህርቶችን በማዘጋጀት ለወጣቶቹ ትምህርት በመስጠት የሚገኘውን ሕዝብ ተደራሽ ለማድረግ እየጣርን እንገኛለን። ከዛ ውጭ ባሉ ደግሞ በተለያዩ የአብነት ትምህርት ቤቶች ስልጠና ይሰጣል። ያ ማለት ቅኔ ቤት ላይ፣ ዜማ ቤት፣ አቋቋም ቤት፣ በተለይም ይሄ የአብነት ትምህርት ቤት ተማሪዎቹ የእርስ በርስ ግንኙነት እንዲኖራቸው፣ ትስስር እንዲኖራቸው ይሄን ያደርጋል። የመጽሐፍ ትምህርት ትርጓሜ ትምህርት ቤቶች በራሳቸው አንድ እንዲሆኑ አሁን በቅርቡ ሲደረግ የነበረ ስልጠና እዚህ እኛ ጋር ከቦሮ ሜዳ የመጡ፣ ከወሎ፣ ከጎንደር፣ ከተለያዩ የትርጓሜ ደቀ መዛሙርትን ሰብስቦ አንድ አቅጣጫ እንዲይዙ በተለይም ሐዋርያዊ ተልእኮን እንዲፋጠኑ ተመሳሳይ ስራዎችን እንድንሰራ በሚል ሰፊ ስራ እየሰራ ይገኛል ማለት ነው።
በየወሩ ተከታታይ መጽሔቶቹ የሚወጡ ይኖሩናል ብለን እናስባለን። ከጥቂት ጊዜያት ዓመት በኋላ፣ ብዙ ዓመትም አይወስድም። በየወሩ ቤተክርስቲያኗን የሚዳስሱ የጉባኤ ቤቱ መጽሔቶች የሚሰራጩ ይሆናሉ ብዬ አስባለሁ። እነሱም ይሆናሉ። እነዚያ ስርጭቶች በየአንድ በወር አንድ፣ በ2 ወር አንድ ሰው አንድ አምድ ቢይዝ በ3 በ4 ወር ነው ሊደርሳቸው የሚችል። አንድ አምድ መያዝ በጣም ቀላል ጉዳይ ስለሆነ ከሚያዘጋጀው ስለሆነ ማለት ነው። እና እነዚያን አድርገን በደንብ የሚሰራጭ ይሆናል። የተለያየ መልስ ያላቸው መጽሐፎች ሊጻፉበት የሚችል ማዕከል ይሆናል። አሁን እማንጽፈው እስክንበረታ እስክናድግ አቅማችን ሳይሞላና በደንብ እይታ ሳናመጣ ማድረግ ስለሌለብን ነው። ነገ እነዚህን ሁሉ የሚፈታ ይሆናል ብለን እናስባለን። እና ችግሮቹን በገቡበት የሚያስወጣ ማዕከል ማድረግ ነው። በሚዲያ የገባውን በሚዲያ፣ በመጽሐፍ የገባውን በመጽሐፍ፣ በትችት የገባውን በትችት፣ በጣም የእያንዳንዱ አንጥሮ ማያ ማዕከል አድርገን እንሰራለን ብለን ነው የምናስበው። በአጠቃላይ ግን ትልቁ ጉዳያችን በቋንቋ የሚያስተምሩ የስብከተ ወንጌል መውጫ መፈልፈያ ማዕከል ማድረግ እንፈልጋለን። በቋንቋ በተለያየ ቋንቋዎች አሁን ጥቂት ያለችው የሀገሪቱ የፖለቲካ ሂደትም የቋንቋ እንትኑ በቋንቋ ያለው ጠባይ አልተሳከል፣ አንዱ ከአንዱ ሲመጣ ከየት መጣ ምናምን ብዙ ስለሚያስቸግር ጥቂት የሚገድበን ነገሮች አሉ። እነዚያ ነገሮቹን እየተስተካከሉ ይሄዳሉ። የምናስተምረው በትግርኛ ማስተማር እንፈልጋለን። በአማርኛ፣ በአገውኛ፣ በኦሮምኛ፣ በአኟከኛ፣ በጉራጌኛ፣ በስልጠኛ፣ በሁሉም ኢትዮጵያ ባሉ ቋንቋዎች በደንብ አቅም ያላቸው ደቀ መዛሙርትን መጽሐፍ እየተማሩ በደንብ እያሰቡ የሚወጡ ሰዎችን ማምረት ነው አንዱ ግባችን። እሱን ማድረግ ነው። በጣም ትልቁ ዓላማችን እሱን መድረስ ነው። ደግሞም እናደርጋለን። ደግሞም ይቻላል ይሄኛው። ምክንያቱም አሁን ከደቡብ ቅኔ የተማረ መጽሐፍ በቃ አሁን ሊመጣ ሊማር የሚችል አናገኝም። አምጥተን ዳዊት አስተምረን፣ ፊደል አስተምረን፣ ቅኔ አስተምረን እዚሁ እንዲገባ ነው የምናደርገው። እዚሁ ይህን እያደረግን ከሄድ በጣም ውጤታማ አገልግሎት መሆን ይችላል። ስለዚህ ተደራሽ የሆነ ስብከተ ወንጌል ማዳረስ፣ በሁሉም ቋንቋ መስበክ መቻል፣ ማስተማር መቻል ላለ ማስተማር መቻል ብቻ አይደለም ጉዳዩ፣ ግቡ ተደራሽ መሆን፣ ለዓላማው የሚሞት ሰው ማውጣት ነው። ቤተክርስቲያንን በሐዋርያዊ ተልእኳ የሚያስፈልጋትን ነገር ሂዶ እኔ ልጅ ነኝ ብሎ እንዲሰራ ማድረግ ነው። አሁን እዚህ ያሉ ደቀ መዛሙርት በተቻለ መጠን እንደ ሰው ሰውኛ እዚህ ግቡ ካልናቸው የሚገቡ ናቸው ብዬ ነው ማምነው እኔ ማስበው። እዚህ ሁኑ ካልናቸው እዚህ፣ ቆላ ውጡ ካልናቸው ቆላ ይወርዳሉ፣ ደጋ ውጡ ካልናቸው ደጋ ይወጣሉ። ባደረግናቸው እንዲሆኑ፣ ወንበር ትከሉ ካልናቸው ይተክላሉ። አይ እዚህ ነው የምታስፈልጉ ካልናቸው በሆኑት ሁሉ እንዲሆኑ ነው። እንደዚህ አይነት ሰዎችን ነው ምንችለውን እንሞክራለን ብለን የምናስበው። እየሆንም እስካሁን ባለን ይኸው ነው ያለው ማለት ነው።
ይጸርፉ ወይትዔዘቡነ።
እንደሚታዘቡን፣ እንደሚነቅፉን፣ እንደሚሰድቡን ነንን?
ከመ ንሕነ ንብል ንግበር እኩየ ከመ ንርከብ ሠናየ።
እኛ በጎ እናገኝ ዘንድ ዋጋ እናገኝ ዘንድ ኃጢአት እንስራ ክፉ እናድርግ እንደምንል አድርገው።
ወሎሙሰ ጽኑዕ ደይኖሙ።
ለእነሱ ግን ጽኑ ፍዳቸው ይቆያቸዋል።
ምንተ እንከ ንብል?
እንኪ ምን እንላለን?
ናሁ ወዳእነ ግዕዝናሆሙ ለአይሁዳዊ ወለአረማዊ።
የአይሁዳዊን የአረማዊን ለፈፋቸውን ዘፈፋቸውን ለፈፋቸውን ዘለፋቸውን ጨረስን። አይሁዳዊን ኢትስርቁ ትብል ወለሊከ ትሰርቅ ብለን፣ አረማዊን እጓለ እመሕያው በምንትኑ ዘትትዋስኦ ለመኮንነ ጽድቅ ብለን፣ አንድም ወዳእነ ግዕዝናሁ አረማዊን አይሁዳዊን ዘለፍነው። አይሁዳዊን ኢትስርቁ ትብል ወለሊከ ትሰርቅ ብለን፣ አረማዊን በምንትኑ ዘትትዋስኦ ለመኮንነ ጽድቅ ብለን፣ አንድም ወዳእነ ግዕዝናሆሙ ፈጽመን ነቀፍናቸው። አይሁዳዊን በኦሪቱ አረማዊን በጣዖቱ፣ አንድም ወዳእነ ግዕዝናሁ ለፈፋውን ዘለፋውን ጨረስነ።
ጉባኤ ቤቱ እንደ ሐዋርያዊ ተልእኮ እንግዲህ አቅዶ በተቻለ መጠን ይንቀሳቀሳል። የተወሰነ እረፍት ሰዓት ካገኘን እንበተናለን፣ ወደ ቤኒሻንጉል እንበተናለን። እነዚሁ ከየደቡብ የመጡ ልጆች ደግሞ አንድ ሰው ሁለት ሰው እያጣመርን እንልካቸዋለን። እዚያው ሰርተው ይመጣሉ። በነገረ ቅባት አስተምሮም እንበተናለን። ብዙ አካባቢዎችን ባሉ ችግሮችም እንግዲህ ሁላዊ እንቅስቃሴ በየትኛውም እንበተናለን። አንዱ ጉባኤ ለሚፈልጉ አካላት ሰው ማምረት ነው። ለሚፈልጉ ጉባኤ ሲፈልጉ ስልጠና ሲፈልጉ እንዳይቸገሩ በጉዳይ የሚያስተምር ሰው ማምረት ነው። ሁለተኛው ራሱ ጉባኤ ቤቱ ደቀ መዛሙርቱ አዘጋጅቶ የሚሰራጭበት ነው። ሁለቱንም እያደረግን ነው የመጣ ነው። እንግዲህ እንቅስቃሴዎች ሰፊ ስለሆኑ አመታትን በሙሉ የሚጓዙ ስለሆኑ እንግዲህ እሁድና ቅዳሜ አርፎ የሚውል ሰው አይኖርም ማለት ነው። እዚህ አሁን ከሰኞ እስከ ዓርብ ወንበር አለ። አንደኛ ዓመት ሁለተኛ ዓመት የሆኑ ልጆች ብቻ አይሄዱም እየተማሩ ስለሆነ እነሱ ስልጠና እሁድና ቅዳሜ ስልጠናቸውን ይወስዳሉ። ከሰኞ እስከ ዓርብ ወንበራቸውን ያካሂዳሉ። ሌሎች ደግሞ እሁድ ቢያንስ 30 ሰው ይሰራጫል ባጭሩ ማለት ነው። ባጭሩ እንዲያው በትንሹ 30 አውደ ምሕረት ላይ አስተምረው ይመጣሉ ማለት ነው ባጭሩ እንጂ አሁን እሁድ ቢመጣ አይገኙም ማለት ነው። ቀላል አይደለም። ይሄንን በ52 ሰንበት ብታባዛው በጣም ብዙ መድረኮች ነው ተደርሶ የመጣው ማለት ነው። በጣም ብዙ መድረኮች ናቸው። በዚያ ልክ ደግሞ በመድረኮች ዝም ብለው አይሄዱም። በጎን ስልጠና ይይዛሉ። ሰንበት ስልጠና ወይ ግቢ ጉባኤ ስልጠና በጎን ከጉባኤ በስተጀርባ ሌላ ተጓዳኝ ይዘው ነው የሚሄዱት።
አስተዋጽኦ በጣም ብዙ ነው፣ ዘርፈ ብዙ ነው። ምናልባት አሁን ከዚህ ካለው እንኳን ብንጀምር እዚህ ጉባኤ ቤት የሚማሩ የመጽሐፍ መምህራን ወይም ደግሞ ደቀ መዛሙርት የሚሆኑ አንዳንድ ሙያ ያላቸው ናቸው። ወይ የቅኔ ባለሙያ ይሆናሉ፣ ወይ የቅዳሴ ባለሙያ ይሆናሉ፣ ወይ የአቋቋም ባለሙያ ይሆናሉ። ደግሞ በዘመናዊም በተለያየ የሙያ መስክ የተመረቁ ናቸውና በቤተ ክርስቲያን ሁለንተናዊ አገልግሎት የቅኔው መምህር በቅኔ መምህርነት ያገለግላል። እዚህም ሆኖ ማለት ነው ቅኔ ያደርጋል፣ የተለያዩ ጉዳዮችን ይሰራል ማለት ነው። በቅኔ በሙያው እዚህ ላይ እንኳን ክፍተት ያለባቸውን ሰዎች ቢኖሩ እንዲሞሉ ያደርጋል ማለት ነው። ያቋቋሙ በተመሳሳይ በአቋቋም ዙሪያ ላይ የቅዳሴው በቅዳሴ ላይ የሙያቸው በጥቅሉ አገልግሎት ይሰጣሉ ማለት ነውና ይሄ ለቤተ ክርስቲያን አገልግሎት አስተዋጽኦ አለው። በተጨማሪ እዚህ ያሉ ደቀ መዛሙርቱ በሙሉ በዙሪያው ባሉ ቤተ ክርስቲያናትን በሚሄዱበት በተልእኮ የቤተ ክርስቲያን ማህሌታዊ ተሳትፎ ያደርጋሉ። እንዲሁም ደግሞ በተለይም እዚህ አካባቢ ያሉ ሰንበት ትምህርት ቤቶች መዋዕለ ሕፃናት ላይ ያሉትን ልጆች የአብነት ትምህርቱን እንዲማሩ ከማድረግ አንጻር አሁን እዚህ ቅዱስ ጊዮርጊስ ፈለገ ሰላም ካቴድራል ላይ ሕፃናትን የሚያስተምሩ ከደቀ መዛሙርቱ መካከል መምህር መንግስቱ የሚባሉ አሉ። በጥሩ ሁኔታ እየሄዱ ነው ያሉ እሳቸው እና ሌሎቹም በሚችሉት በተለይ ክረምት ክረምት የዘመናዊ ትምህርት ሲዘጋ ሕፃናትን አንድ ላይ በመሰብሰብ የአብነት ትምህርት ቤቱን እንዲይዙት እውቀቱ እንዲኖራቸው ግዕዝ ቋንቋውን እንዲሰለጥኑ ከማድረግ አንጻር እያገለገለ ይገኛል። ይሄ ማለት ሁለንተናዊ የቤተክርስቲያን አገልግሎት በሚለው ማለት ነው። በተጨማሪ ደግሞ ይሄ ሐዋርያዊ ተልእኮውን በተለይም ደግሞ በተለያዩ ቋንቋዎች የሚናገሩ ሰዎችን አምጥቶ እዚህ ማስተማር በተለያየ ቋንቋ የሚናገረውን ሰው በትምህርት ተደራሽ ለማድረግ ነው። ሐዋርያት እንደሚታወቀው 72 ቋንቋ ተገልጦላቸው አንዱ የሚያውቁት ዓለምን ዙረው ማስተማር ችለዋል። ምናልባት እኛ እንኳ 72ቱን አንድ ሰው ማወቅ ባይችል የተለያዩ ቋንቋ ከሚያውቁ ሰዎች አንዳንድ ሰዎችን አምጥቶ አስተምሮ በተለያየ ቋንቋ እንዲሰጡ ማድረግ ነው እና በቅርብ ጊዜ ራሱ ስናደርግ የነበረ በአካባቢያችን ቡሬ ዩኒቨርሲቲ ትምህርት አለ። እሱ ላይ ኦሮሞኛ ተናጋሪ ተማሪዎችን እዚሁ ከደቀ መዛሙርቱ ኦሮሞኛ ቋንቋ የሚያውቅ መምህር በቋንቋቸው ሲሰጣቸው ነበረ። በተመሳሳይ ብዙ ቋንቋ የሚችሉ አሉና በዚህ በየተለያየ ቋንቋ መስጠት ተችሏል ማለት ነው።
ጉባኤ ቤቱ የሚፈልገውን ደረጃ ለመድረስ ማሰብ የሚፈልገው መስራት የሚፈልገውን ለማሰብ አንዳንድ ሰው እንግዳ ይሆናል። እንዲህ አሁን ቄስ ትምህርት ቤት፣ አብነት ትምህርት ቤት፣ ቆሎ ትምህርት ቤት እንዴት እንደዚህ ይሆናል የሚል ሀሳቦች፣ ለምሳሌ ኮምፒውተር እንፈልጋለን፣ ጠንከር ያሉ desktop ኦች አቅም ያላቸው፣ ለምሳሌ ሚዲያ cutter የምናደርግበት ምን የምናደርግበት ትልልቅ application ኦችን ሊሸከም የሚችል እንፈልጋለን። አሁን ምን ያደርግላቸዋል ብሎ በጣም እንትን ይላሉ። ሀሳባችን አሁን በትምህርት ቤት ትምህርቱ የአባቶቻችን ነባሩን ይዘን ነው የምንቀጥለው። አሰራራችን ግን አዘመነን ነው የምንቀጥለው። እንዲህ አይነት አዲስ ይሆንባቸዋል። የተለያዩ መጽሐፎችን እንፈልጋለን። ለምሳሌ አሁን ግብዓት የተለያዩ የኑፋቄ መጽሐፎች፣ የታሪክ መጽሐፎች፣ ፖለቲካ መጽሐፎች፣ ምናምን መጽሐፎች ሊሆኑ ይችላል። ከኛ ባሻገር ምን ያደርጋል ደግሞ ብለው ቢነደግጡ ሰዎች አሉ። አሁን ዝም ብለን የምናስነብበው ይመስላቸዋል። አናስነብቡም። አንደኛ ዓመት የሚያነበው ተማሪ እንሰጠዋለን። የራሱ ነው የሚያነበው። ሁለተኛ ዓመት የሚያነበው የቆጠርንለት ነው የሚያነበው። 3 ዓመት ከመንፈቅ እስኪሆን ድረስ አናስነብበውም። ሌላ የራሱን ነው የሚያነበው። ከ3 ዓመት ከመንፈቅ በኋላ ተመጣጣኝ የሆኑ ይሄ አንጻራዊ መጽሐፎችን እንሰጠዋለን። አንጻራዊ የምንላቸው እንደ መድሎተ አሚን፣ እንደ ኮኮ ሃይማኖት አይነት መልስ የሚሰጡ መጽሐፎችን ያነባል። ከዚያ እየቀጠለ ሲሄድ ግን ወደ አራተኛ ዓመት ሲመጣ እናባክነዋለን። እየሰጠን እያንዳንዱ እንዲተች እየተቸ PowerPoint ይሰራል፣ ያዘጋጃል፣ ያቀርባል፣ ያዘጋጃል፣ ያቀርባል፣ ያነበበውን ያዘጋጃ ያቀርባሉ። ከዚያ በጋራ እናያለን። በዚህ መልኩ ይቀጥላልና የተለያዩ መጽሐፎችን ለመሰብሰብ ሰው እንግዳ ይሆንበታል። የተለያዩ የቴክኖሎጂ አይነቶችን አሁን ካሜራ አሁን ምን ያደርጋል አብነት ትምህርት ቤት ይላል። አሁን ይሄንን ትልልቅ ስራዎች አሉን። አሁን ቤተክርስቲያኗን እዚህ ሆነን ተደራሽ ሆነን እንድናስተምር የምንፈልግበት ጉዳዮች አሉ። እነዚህ አሁን ለሌላ እንግዳ ይሆንበታል። እንትን እንደ hard disk አይነቶች ተለያየ እንዲህ አይነት ቴክኖሎጂን መሰረት ያደረጉ ሂደቶችን እንጠቀም ስንል እንግዳ የሚሆንበት ሰው አለ። በዚህ እንደ አንድ ችግር አያለሁ እኔ በሂደቶች ላይ። በተለየ መልኩ ግን ብዙ ምእመናን ደግሞ በጣም በጉጉት በስስት እባካችሁ ቀጥሉ እንዳትደክሙ የሚሉ ምእመናን እንዳሉ ደግሞ በደንብ ሳላደንቅ አላልፍም ማለት ነው። ለዚህ ደግሞ ትልቁ ድርሻ ማህበረ ቅዱሳን ከማህበረ ቅዱሳንም ክፍል በደንብ ጉዳዩን ቅርብ ሆኖ ቅዱሳት መካናት ዘርፍ በዚህ ዘርፍ በደንብ እየሰራ ነው ብዬ አስባለሁ ነውም ጭምር። በአጠቃላይ እንግዲህ ስርጭቶችን ደግሞ አሁን እንደ አንድ ችግር የሚቸግረን ደግሞ በተለይም ልጆቹን ሰርተን አሰልጥነን አውጥተን ስንጨርስ በደንብ በተቻለ መጠን ምናምነውን ለሆነ ሐዋርያዎች ሲዘጋጅ ጉባኤ ሲዘጋጅ ቶሎ አይቀበሉንም። በቃ እንዴት ሊሆን ይችላል? አሁን ጉዳይ እኮ አለ፣ እኔ ትልልቅ ብዙ ሰው ጠርቻለሁ፣ እንደው ጉዳዩን ማይመጥልኝ ሊሆን ይችላል ይላሉ። እባካችሁ ምንችለውን ሰርተን ነው በደንብ ስናወራም አሁን እሁድ የምናስተምረውን እንወያያለን። ምን እናስተምር ብለን በጋራ አስተዋጽኦ አድርገን ነው ምን የምንሄደው። የተለያዩ ሂደቶችን ሰርተን እንጓዛለንና መረዳት ቢችሉልን ጉባኤም ያዘጋጁ አካላትም መረዳት ቢችሉ የማይሆን አካል አንሰድምና እንዲህ አይነት እሳቤዎችም ይኖሩ። አንዱ ዩቲዩብ እንድንከፍት ያደረገን ራሱ ልጆቹ ሲሰራጩ ለምሳሌ እኔን እዚህ ጉባኤ እንድትመጣ ይላል፣ አልችልም ግን ወንድሞቼ ልላክላችሁ አይሆንም ይላሉ። ስለዚህ አማራጩ እዚህ ማሳየት እንቻል ነው አንዱ። ልጆችን በዚህ ብናሳያቸው ለአገልግሎት ተደራሽ ይሆናሉ ይሆን የሚል ነው አንዱ ወደዚህ እንድናስብ ያደረገን። ከአገልግሎቱ ባሻገር ለአገልግሎት ግን ሰው ለማሰራጨት ራሱ እንደው ካላዩ ኋላ ምንም አይነት ሂደቶች አሉ፣ እንዲህ አይነት ሂደቶች አሉ እና የተለያየ የስልጠና ሂደቶች ደግሞ በሚካሄዱበት ጊዜ ሰው አብነት ትምህርት ቤት ትዝ የሚለው መደጎም ያን ደጉሞ ከምግቡም ልብሱም በተቻለ አግዞ ከዚያ እንዲቀጥል ማድረግ ነው። ስልጠና ላይ ሰው ላይ አይምሮ ላይ የሚሰሩ ላይ እንግዳ ይሆንበታል። እንዴ ስልጠና ደግሞ ምን ያደርግላቸዋል አይነት ማለት በአብነቱ ይመራሉ። መቀደሱን፣ ማወደሱን፣ ማህሌት መዘሙን ከተማሩ ሌላ ምን አይነት ሂደት አለ? እንደዚህ አይደለም የምንፈልጋቸው ደቀ መዛሙርት በደንብ ተቀርጸው ተሰልተው ተስለው የሚወጡ ናቸው። ሁለገብ እይታ ሁነው የሚበላውን ቦታ ለይተው ማከክ መቻል አለባቸው። የማይበላ መናገር የለባቸውም። እሱን እንዲሆኑ ሁላዊ ስልጠናዎች ያስፈልጋል። እኒያ ስልጠናዎች ለማስፈለግ ግን እገዛ ይጠይቃቸዋል። እነዚያን ለማዘጋጀት ሰው አዲስ ነው ለእንዲህ አይነት ሂደቶች ብዙ ለውጦች ቢኖሩም እንግዳ የሚሆንበት አካል አለና እነዚህ ነገሮች እንደ አንድ የፈተና አካል አድርጌ ወስዳቸዋለሁ። አንዳንዴ ደግሞ የአብነት ትምህርት ቤትን በነበረበት እዚያው ባለበት በቃ ጎጆ እየሰራ ይኖር አይነት ስሜቶች አሉ። ናው ጎጆ እየሰራ መኖር አለበት፣ ግን አስተሳሰቡ ግን ከጎጆ በስተጀርባ መሆን አለበት እንጂ ጎጆ ውስጥ ያለ ሀሳብ ብቻ አይደለም መሆን ያለበት። እዚያች ጎጆ ውስጥ ሆኖ በደንብ ነጸብራቅ ብርሃን መሆን መቻል አለበት። አንዷ ፀሐይ ለዓለም ያበራችው ከፍ ስላለች ነው። ፀሐይ የሚሆኑ ሰዎችን ለማውጣት በተለያየ ነገር መስቀል አለብን፣ ከፍታን ማምጣት አለብን። ያን ከፍታ ለማምጣት ደግሞ ሁላዊ መስራት ይጠይቃል። እሱን መረዳት የጋራ መረዳት ብናደርገው ጥሩ ነው ብዬ አስባለሁ።
እንደ ቤተ ጉባኤያችን የራሱን የቻለ ስራ አስፈጻሚ ያለው ያ ስራ አስፈጻሚ ነው የሚመራው። የስብከተ ወንጌል ከሆነ ስብከተ ወንጌል ክፍል አለ። ትምህርትና ስልጠና ከሆነ ትምህርትና ስልጠና፣ በምግብ ደረጃም ሊቀ ጉባኤ ያለው እና በዚህ መልኩ ነው እያከናወነ የሚኖረው።
እንግዲህ ስራ አስፈጻሚ ደቀ መዛሙርቱ የእያንዳንዳቸው ክፍል አላቸው። ትምህርት ክፍል አላቸው፣ ስልጠና ክፍል አላቸው፣ ስብከተ ወንጌል መምህራን ምደባ ክፍል አለ፣ እንደ ምግብና ክፍል አለ። አሁን ይሄ ተማሪዎችን ምግብን አፈላላጊ ሆኖ እንትን የሚል አለ። ቀጥሎ ህዝብ ግንኙነት ክፍል አላቸው እና ዕቅበተ እምነት ክፍል አላቸው። በተለያየ ክፍሎችን ይዘው ነው እንትን የሚሉት ማለት እንግዲህ እኔ ከክፍሉ በሳውኝ ሁሉ እገባለሁ ማለት ነው። ከዚህም ካሉ ከዚያም ካሉ እንደ አባል ነኝ ማለት ነው። የክፍል የሆነ አባል ነኝ። በዚህ መልኩ ድርሻቸውን ይዙና አመታዊ እቅድ ያቅዳሉ። እቅዳቸውን አቅደው በእቅዳቸው መሰረት ነው አመቱ የሚሰሩት። አሁን ስልጠና ክፍል ሁለት ነው ስራዎቹ። አንደኛው ጉባኤ ቤቱ ላይ የሚሰጡ ስልጠናዎችን አመቱን ይዞ ማስፈጸም ነው። ወንበር ያስቆማል። አሁን ለምሳሌ ስልጠናዬ ተቋርጧል፣ እቅዴ ነው እዚህ ላይ ነው ማስደርገው ካለ ያንን ያስደርጋል፣ ስልጠናውን ያስደርጋል። ሰው አፈላልጎ ስልጠናዎችን ያደርጋል፣ ይጋብዛል። በዚህ መልኩ ያስሄዳል ማለት ነው። ሌሎች ላይ ደግሞ ስልጠናን መሰረት ያደረጉ ማኑዋል ያዘጋጃል። የተለያዩ ዶክመንቶች እንዲዘጋጁ ይሰጣል። ርዕስ እየሰጠ በእነዚህ ጉዳይ ላይ ስልጠና document ያስፈልገኛል ብሎ ያዘጋጃል፣ ያሰራጫል ማለት ነው። እና እነዚህን ችግሮችን እየፈታ ነው ማለት ነው። ክፍላት ሁሉ እንደዚህ ነው። ዕቅበተ እምነትም እንደዚሁ የሚያያቸውን ነገሮች የሚታዘባቸውን በአቅሙ ምንም እንኳን በጣም ሩቅ ለመሄድ ጊዜም በጀት የሚጠይቅ ቢሆን በአቅሙ ይሞክራል ማለት ነው። እንግዲህ አሁን ዝም ብሎ አስደንጋጭ እቅድ ያቅዳሉ። ዝም ብሎ ስልጠና ክፍል የሚያቅደው ይህን በዚህ አመት ይህን ያህል 100,000 ብር ስልጠና ሰጣለሁ ብሎ ያቅዳል። ግን ይሰጣል፣ መሰጠቱ ይሰጣል። በነገራችን ላይ ከማን ጋር ብሎ ያስባል። እኔ ጉዳይ ሀሳብ አለኝ፣ ሰው አለኝ፣ ስልጠና የምሰጠው ደግሞ ጉዳይ አለኝ፣ ጊዜም አለኝ። ይሄን ደግሞ ማስተባበርበት ደግሞ ቦታ ፈልጋለሁ ብሎ ያደርጋል። ከዚያ እንሰራለን፣ ከዚያ ውጤት ይመጣል ማለት ነው። ጠቅላላ ጉባኤ ይሆናል። ጠቅላላ እያንዳንዳቸው ክፍሎች የአመቱ የሰሩትን ሪፖርት ይሰራሉ። እንደገና ደግሞ ለሚመጣው አመት ደግሞ እቅድ አቅደው ሌላ ስራ አስፈጻሚ በየአመቱ ነው የምናደርገው። ደቀ መዛሙርቱ ወንበር እንዳይጋፋቸው አንደኛ አመት ተማሪ ስራ አስፈጻሚ አይሆንም፣ ሁለተኛ አመትም አይሆንም፣ ሶስተኛ አመት ነው የምናደርገው። ምክንያቱም አንድ አመት ወንበር ላይ ነው ያለው፣ ሁለተኛ አመት ንባብ ላይ ነው ያለው፣ ሶስተኛ አመት ላይ ስርጭት ላይ ነው ያለው። ወደ ስርጭት ሲመጣ ነው ወደ ስራ አስፈጻሚ የምናደርገው ማለት ነው። አራተኛ አመት ደግሞ ሌላ የሚያገናዝብበት ስለሆነ ነፃ እናደርገዋለን። ተልእኮ ነው ዝም ብሎ ስራ አስፈጻሚዎች የሚልኩት ላይ እንዲሄድ እንጂ ራሱ እንዲያስብ አንፈልግም እዚህ ላይ ያለው ማለት ነው። ከዚያ አምስት ላይ ደግሞ የሆነ ስራዎችን እንሰጠዋለን። በዚያ መልኩ በየክፍላቸው እየቀጠሉ ነው ያሉት ደቀ መዛሙርት። በዚህ አመት እንግዲህ ሶስተኛ ነው ጠቅላላ ጉባኤ ካደረግን የሶስተኛ ነው ያደረግነው። እንግዲህ የሚመጣው አመት ደግሞ ያዝነው 2016 አራተኛ ጠቅላላ ጉባኤ ካደረሰን እግዚአብሔር ይሆናል ማለት ነው። እንግዲህ የተለያዩ አካላት አድመናል፣ ማዕከላትን ጠርተናል፣ የከተማ ህዝቡን ጠርተናል፣ ሰንበት ትምህርት ቤቶችን ጠርተናል፣ የቤተክርስቲያን መዋቅሮችን ጠርተናል፣ ማህበረ ቅዱስንም እንደዚሁ ከዋናው ማዕከልም የዚህ የሚመለከታቸው ክፍሎችን ጠርተናል። እንግዲህ ጊዜው የነበሩ ሂደቶችን ስላዩት የሪፖርቱም ራሱ የተዘጋጀ ስላለ ያንን ማየትና እንትን ማለት ይቻላል። የቀረበ ሂደቶችን እንቅስቃሴዎችን አጠቃላይ እንግዲህ ጠቅላላ ጉባኤ አድርጎ ይተቻል፣ ያልፋል፣ ይከራከሩታል። እንደ ሁኔታው በቃ አጠቃላይ እንደ ማንኛውም እዚህ ያለው ተማሪ ራሱ ይሄኛው ሰርተናል አሰራ ነው የሚለው የማያውቀው ክፍል ከሆነ ይሞግተዋል እያለ በቃ ጥሩ ሂደት ነው ያለው። በቃ ጥሩ መነቃቃት ነው ያለው። አንዱ ትልቁ ጉዳይ እኔ የምፈልገው እኔ እንደ አንድ እንደ ጉባኤው ተወካይ እንደ መምህር የምፈልገው ደቀ መዛሙርቱ አቅዶ መስራት እንዲችሉ ማልመድ ነው የኔ ጉዳይ። ሁለተኛ ደረጃ ደግሞ አቅዶ ከመስራት ባሻገር ሸክም መሸከም እንዲለምዱ እኛ ነን እንዲሉ ሌላ ባቀደው ከመሄድ ሸክም ሌላ ከመስጠት ሸክም መሸከም እንዲችሉ መምራት እንዲችሉ ያስችላል። ይሄንን ልምድ ይለምዳሉ፣ እቅድ ማቀድ ይለምዳሉ፣ ሪፖርት መስራት ይለምዳሉ፣ መረጃ መያዝ። አሁን አንዱ የቤተክርስቲያን አንዱ ችግራችን ብዬ መረጃ መያዝ አንዱ ችግሩ ማለት ነው። ምን እንደተሰራ እንኳን ትዝ አይልም እና መረጃዎቹን ይዘው በአመት የተሰሩትን በሙሉ ያደረጓቸውን ማቅረብ በጣም ጥሩ ነገር ነው ብዬ አስባለሁ። በጣም ከበለጠው ነገር ደግሞ በጣም ብዙ ማሰልጠኛዎችን ማምረት ችለናል። በጣም ደስተኛ መሆነው አንዱ በዚህ ነው። በተለያየ አይነት ጉዳይ ላይ ማሰልጠኛዎችን ማምረት እንችላለን ችለናል። ባለፈው አመት ብዙ ማንዋሎችን ያዘጋጀ ነው። እነዚያ ለደቀ መዛሙርቱ አንድ እንትን ገደብ አለ። በመጨረሻ አማራጭ ካልሆነ ጊዜ አጥሮ ካልሆነ በስተቀር ሌላ ሰው በሰራው ስልጠና መስጠት የለባቸው የሚል አለን። ራሳቸው አውጥተው አውርደው አስበው ሲጨርሱ ነው ሌላ መጠቀም ያለባቸው። ያላቸውን ሳይጠቀሙ ሁሌ ከሌላ የሚጠቀሙ ከሆነ የማዘጋጀት አቅማቸው እየደከመ ይሄዳል።
ጸርሐው በልሳናቲሆሙ።
በአንደበታቸው ምለው ከዱ።
እምዘ አርዌ ይሜድል ታሕተ ከናፍሪሆሙ።
ከአንደበታቸው በታች ካለ ከምላሳቸው የእባብ መርዝ አለ። ያ እንዲጎዳ በነገራቸው ይጎዳሉ።
መሪር አፉሆሙ ወምሉእ መርገመ።
አንደበታቸው መራራ ነው፣ መርገምንም የተመላ ነው። ማን ቆርጦ የቀመሰው አለና እንዲህ አለ ቢሉ መራራ መራራ ክፉ ክፉ ነገርን ይናገራሉ ሲል ነው።
በልዕ እገሪሆሙ ለክዒወ ደም።
ደም ለማፍሰስ እግራቸው የተፋጠነ ነው።
ወአሳር ወቅጥቃጤ ውስተ ፍኖቶሙ።
በሕጋቸው በመንገዳቸው ሐሳረ ነፍስ ቅጥቃጤ ነፍስ አለ አለ። አባት ማሳነስ፣ ጨርቅ ማልበስ፣ ግንባር መግሰስ መግመስ፣ ደም ማፍሰስ፣ አጥንት መከስከስ አለ።
እንግዲህ የመጀመሪያው ከ16ኛው ክፍለ ዘመን በኋላ ሚስዮናውያን ወደ ኢትዮጵያ ከገቡ በኋላ ብዙ የሰሩት የስነ ጽሁፍ አቅማችን ማዳከም ነው። እነዚያ እሳት የሚተፉ እጆች በዱካ እንዲፈርሙ አደረጓቸው። እሳት የሚተፉ እጆች ያን ሁሉ ብራና የሚቀርጹትን ብራናውን እንደ ጥንቁልና አዩባቸው። ቀለም መበጥበጡን እንደ ቅጠል በጣሽ አሏቸው። ምክንያቱም ከቅጠል ነው እጽዋት ነው የሚዘጋጀው ቅጠሉ። እንዲያረጉ ሲያሳቅቋቸው መምህራኑ ከዚህ ሰቀቀን ለመውጣት እጃቸውን አጣጥፈው ተቀመጡ። መጨረሻ ላይ በዱካ እንዲፈርሙ አደረጋቸው። ያን ሁሉ ድጓ በአእምሮ ይዞ በዱካ እንዲፈርም፣ ያን ሁሉ መጽሐፍ በአእምሮ ይዞ እንዲፈርም አደረጉት። እዚህ ድረስ ብዙ ጎድተውናል። ያም ቢሆን ግን አባቶቻችን እዚህ ድረስ ያለነው ሀብቶቻችን መከራ አይተው ጽፈው አቆይተውልናል ማለት ነው። ከዚያ በኋላ ደግሞ ይሄ አሁን ከ1965 በኋላ 66 በኋላ ያለው ሀገራዊ ታሪክን እንደ በቀል እያየው መጣ። ቤተክርስቲያን ያበረከተችውን ኃጢአት አድርጎ መቁጠር፣ ክፋት አድርጎ መቁጠር፣ እንደ ቤተክርስቲያን ጫና አድርጎ እንደ ወራሪ የሚያይ ሂደቶች፣ ትርክቶች እየበዙ መጡ። ከዚያም በኋላ የቤተክርስቲያን አቅም እየተዳከመ ነው የመጣው እንደሚታወቀው። ከዚያም በኋላ 1983ም ብዙም ለውጥ ይህን ያህል አይደለም። ቤተክርስቲያን ድካሟ ከዚያ የተረፈ አሁንም የባሰባት እንደገና ብዙ የምትታረድበት ልጆቿ የሚንከራተቱበት ሆነ ማለት ነው። እና ይህንን እዚሁ ሁነን ስናስብ ምንድን ነው ማድረግ ያለበት? አንድ ደቀ መዝሙር ለቤተክርስቲያን አበርክቶት አሁን ነው መጀመር ያለበት። አንደኛ 4-5 ዓመት ውስጥ ሲማር ምንድን ነው ይዞ የወጣው? ምን አይነት መለኪያ ነው የሚኖረን? ማስፈር መቻል ማበርከት መቻል አለበት ነው። ሁለተኛ ደረጃ ደግሞ ለነገው በስነ ጽሁፍ እንዲዘጋጅ አሁንን ጀምሮ ካልሄደ ነገ እንደሚሰራ አያውቀውም። እጁ እሳት ላይ እንዳለ እንደሚተፋ አይታየውም። ያንን ማሳየት መክፈት ነው። አይነ ሞራውን በደንብ ክፍት አድርጎ ማሳየት ነው። እና የነበረን ኮምፒውተር ማሰልጠን፣ desktop ኦችን ማዘጋጀት፣ Word፣ PowerPoint ይህን ማዘጋጀት ነው። እሱን ለመደ። እሱን ከለመደ በኋላ የሚቀረው ምንድን ነው? አሁን ማስታወሻ ላይ ያሉትን መጽሐፍ ላይ ያሉትን ሀሳቦችን እያቀናበረ ወደ ጽሁፍ ዓለም ርዕሰ ጉዳይ ሰጥተነው እንዲገባ ማድረግ ነው። እሱን አሁን በዚህ አመት ያሉት አሁን ምረቃ ጨርሰናል፣ ግን አትመረቁም ብለናቸው አሁን እየለፉ ነው ያሉት ማለት ነው። ከተቻለ ጥሩ መጽሐፍ ይሆናል፣ ካልተቻለ ደግሞ ደክመው document ይሆናል። የሆነ ዘርፍ ደከሙ ማለት በቃ አይምሯቸው ታሽቶ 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 ለነገ ጥሩ ይወልዳሉ ማለት ነው። ወደዚያ ዝግጅት እንዲያደርጉ ነው ማለት ነው። አሁን የኔ ስራ ማድከም ነው። አይምሯቸው እንዲለፋ ማድረግ ነው። አቅጣጫ እነሱ ይፈልጉታል፣ ያዋጡታል። በዚያ መልኩ እየሞከርን ያለነ እንግዲህ እሱ ፍጻሜ ሲያገኝ ደግሞ በደንብ አካል ሆኖ ይገለጻል ብዬ ነው የማስበው።
የጉባኤ ቤት ርዕዩ ያው የወንጌል ርዕይ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን መጨረሻ አስተምሮ ሁሩ ወመሃሩ ኩሎ አሕዛበ፣ ሂዱና አሕዛብን ሁሉ አስተምሩ ብሏቸዋል። በማቴዎስ ወንጌል እንደምናገኘው 28:19 ቁጥር ላይ እያጠመቃችሁም ደቀ መዛሙርት ያድርጓቸው የሚል ቃል ተናግሯልና የዚህ ጉባኤ ቤት ርዕዩም እሱ ነው። ማለት ያመኑትን ማጽናት፣ መቀደስ፣ በቅድስና ሕይወት እንዲጸኑ ማድረግ፣ ያላመኑትን ደግሞ ማሳመንና ወደዚህ ቅድስና እንዲገቡ በጥቅሉ ሁሉም ተባብሮ ገነት መንግስተ ሰማያትን እንዲወርሱ ማድረግ ነው። ይሄን ለማድረግ ያው የተለያዩ ስራዎችን እየሰራ ነው ያለው። በዚህ መልኩ ርዕዩን ይሄን አድርጎ በተለይም ደግሞ ሌሎችን ጉባኤያት በዚህ ልክ እንዲጓዙ እየሰራ ይገኛል ማለት ነው።
ከመ ትጽደቅ በነቢብከ።
ከመ ትጽደቅ በነቢብከ፣ በውሳጣዊ ተሂዶ በውሳጣዊ ተገዝሮ አከብራለሁ ብለህ በተናገረው ቃልህ እውነተኛ ትባል ዘንድ።
ወትማዕ በኵነኔከ።
ወትማዕ በኵነኔከ፣ በቢጽ ሐሳዊ በውሳጣዊ ተሂዶ በውሳጣዊ ተገዝሮ በማያምን በቢጽ ሐሳዊ ላይ በምትፈርደው ፍርድህ አዋቂ ትባል ዘንድ።
አንዱ ይቸግረን የነበረው እዚህ የቤት ችግር ነው። አሁን የተወሰኑ ተማሪዎች አሁን ቤት ተከራይተን ነው ያሉት። መቃብር ቤትም እናጣለን፣ መቃብር ቤት እንኳን ማደሪያ እናጣለንና ቤት ተከራይተን ነው። ከዚያው ደግሞ ከሚያግዙን ቤትም ተከራይተንባት እሱ ይቸግረን ነበረ። ከዚያ በተረፈ ደግሞ ብዙ ስልጠናዎች አሉን። አሁን ከሰንበት ትምህርት ቤት እናመጣለን ስልጠና ይሰጣል። ከግቢ ጉባኤ እናመጣለን ስልጠና ይሰጣል። ከአብነት ትምህርት ቤት እናመጣለን ስልጠና ይሰጣል። ሲመጡ ስልጠና ስንሰጥ ማደሪያ በጣም ይቸግረናል። ብዙ ስራችን እንዳንሰራ ያደረገን የቤት እጥረት ነው። የቤት እጥረት ነው። ሴቶችን ማሰልጠን እንፈልጋለን፣ እናቶችን እናሰለጥናለን። አሁን ያን ሁሉ አላስቻለንም። የቤት እጥረት ስላለ የት ላይ አድረው የት ላይ ስልጠናውን ይወስዳሉ? እና እንዲህም እንትን እናደርጋለን። የዓመት እረፍታቸውን የሚያወጡ ሰዎችን ጥሪ እናደርጋለን። ይመጣሉ። ነገራችን ላይ በጋራ የሆኑና እንደ 15 20 ሆነው የዓመት እረፍታቸውን ያወጣሉ። ይመጡና 3 ሳምንት ወይ አንድ ወር ይሰጡናል። እነሱን ስልጠና እንሰጥ እንሰነብታለን። እነሱ ደግሞ በሙያቸው እኛን ሲስሉ ይሰነብታሉ። እሱን ለማድረግ ምን ሆነብን? ሙከራው እየሞከርነው ብንመጣም ቤት ያጥረናል። በደንብ አይምሯችን ያለውን ሀሳብ መውለድ ያቅተን ነበር እና ይሄንን ችግር በማየት በቅዱሳት መካናት በፕሮጀክት ትግበራ ክፍል አሁን የተጀመረው ጉባኤ ቤት ህንጻ ተጀመረ። 2014 ነው የተጀመረው። እንግዲህ 4 ወር ነው ከተጀመረ፣ አሁን ስራው ከተጀመረ አሁን የምታዩትን ነው የሚመስለው። የግንባታ ሂደቱ አንድ ሁለት phase ነው ያለው። አንዱ phase column ኦች ወጥተዋል፣ ብሎኬት የተደረደረ ነው የምታዩት ነው የሚሆነው ማለት ነው። በዚያ መልኩ ቀጥሏል። እንግዲህ እነዚያ እንዳለቀልን ትልልቅ ሀሳቦች አሉ። እነዚያን ሀሳብ ምን ወልድበት ይሆናል ብለን ነው የምናስበው። እንግዲህ ለዚያ ነው አንዱ እንትናችን እንጂ ቤት ኖረን አልኖረንም አይደለም ጭንቀቱ የነበረው፣ ሀሳባችን መውለጃ አጣን። እሱን እንዴት እንስራበት ነው ይጨንቀን የነበረው። ከዚህ በኋላ ደግሞ እንግዲህ በዚህ ሂደት ተሳትፎ ብዙ ተሳትፎ አለ። በዋናነት ማህበረ ቅዱሳን፣ ሲቀጥል ደግሞ በማህበረ ቅዱሳን አስተባባሪነትም በእነ አቶ ጥላዬ እና አቶ ደሴ የሚባሉ ወንድሞች አሁን ያለውን phase ሙሉ በሙሉ በመስራት በጣም ሙሉ ድርሻቸውን በጣም ለቤተክርስቲያን ራሳቸውን ሰጥተው እየሰሩ ነው ያሉት። እዚህ ከተማ ላይ ያሉ ሰዎችም እንደዚሁ በሙያቸው የሚያግዙ አሉ፣ በሀሳባቸው የሚያግዙ አሉ። ደቀ መዛሙርቱም ድንጋይ በማውጣት በመሸከም ብሎኬት በማውረድ በመስቀል ብዙውን ድርሻ ደግሞ ደቀ መዛሙርቱም ከትምህርታቸው ጎን ለጎን የስራ አካል አድርገው እየሰሩ ነው ያሉት ማለት ነው።
እንግዲህ የጉባኤ ቤት ችግሮች ብዙ ጊዜ ይታወቃሉ። መሰረታዊ የሆነ እንግዲህ መጀመሪያ የሚያስፈልገው ነገር ልብስ አለ፣ ምግብ አለ፣ ቤት አለ። መሰረታዊ ፍላጎት ከሚባሉት እነዚህ ናቸውና የመጀመሪያው ምግብን ስንመለከት እንደኛ ጉባኤ ቤት በቂ ያለው ወይም አቅርቦቱ ለደቀ መዛሙርቱ በቂ ነው ማለት አንችልም። ለምን አንችልም? አንደኛ የምግብ በጀቱ ራሱ ቋሚና በቂ ነው የሚባል አይደለም። የተወሰነ ልክ ማህበረ ቅዱሳን የሚደግፈን አለ፣ ሀገረ ስብከቱ የሚደግፈን አለ። እንዲሁም ደግሞ አንዳንድ በጎ አድራጊ ምዕመናን እኔ አንድ ተማሪ አስተምራለሁ፣ እኔ ሶስት ተማሪ አስተምራለሁ በሚል የሆነ ጉዳይ አለ። ግን እሱ አሁን ላሉት ደቀ መዛሙርት በቂ አይደለም። ጉባኤ ቤቱ ብዙ ደቀ መዛሙርትን አስመርቆ የቤተክርስቲያን የአገልግሎት ችግር መፍታት ይፈልጋልና ከዚህ አንጻር የምግብ እጥረቱ አለ። ደግሞ ትምህርቱ በራሱ ከበድ ያለና ሽምደዳ ስለሚጠይቅ በደንብ የሚማር ሰው ቢመገብ በደንብ ይይዛል ማለት ነው። እየራበው እየተቸገረ ግን ራቡን ነው የሚያዳምጥ ወይንስ ቃለ እግዚአብሔር እንዴት ይይዘዋል የሚለው ከባድ ይሆናልና እሱን ምግብ ሙሉ የሆነ የለንም። የቤቱም ሁኔታ አሁን ላይ ባለው መመገቢያ አዳራሽ የለም። ቆርቆሮ በቆርቆሮ ጊዜያዊ ተሰርቶ ነው ያለው። እንደው ልብስ እንኳን ለማጠብ የልብስ ማጠቢያዎቹ የልብስ ማጠቢያው በራሱ ሳሙናው፣ እንግዲህ ደቀ መዛሙርት ማለት የግል ስራ የሚባለውን ነገር ትተው ሙሉ ጊዜያቸውን ለትምህርቱ ነው የሚሰጡ። የአብነት ተማሪዎች ወላጆች ደግሞ ብዙ ጊዜ ልጃቸውን የመርዳት ትውፊቱ የለም። አይ ቤተክርስቲያን ሰጥተነዋል፣ ቤተክርስቲያን ታሳድገዋለች በሚል ወደ አብነት ትምህርት ቤት የገባ ሰው ብዙም ፈቃጅ የለውም። አንድ እሱ፣ ሁለት ነገ የሚሰጠኝ ተስፋ የሚል ስጋዊ ተስፋ የለም። ተመርቆ ይሄን ስራ ይዞ እንዲህ ያደርግልኛል፣ በዘመናዊ ከሄድን ልጄ ሊመረቅልኝ ነው፣ ከዚያ ስራ ያገኛል፣ ከዚህ እንዲረዳኛል የሚባል አለ። በዚህ ግን ተማረ ራሱን አያኖርም ተብሎ ስለሚታሰብ ቤተሰብ አይጠይቀውምና እንደው ቢቻል አሁን ልብስ የሌላቸው ተማሪዎች ይኖራሉ ያሉ ሳሙና ሰውነታቸው የሚታጠቡበት ሻወር በራሱ የምንወስድበት ውሃ ምን የለም። ብዙ ጊዜ ትቆራረጣለች ያለችትም ይሄ ከባድ ያደርገዋል። ሽንት ቤቱም እነዚህ ሽንት ቤቱና ህንጻው አሁን በመገንባት በጥቂቱም ቢኖር ለጊዜው ግን የለንም። የምንመገብበት ወንበር ተቀምጠን የለንም። እንጨት አጋድመን እዚያ ላይ ሆነን መመገቢያም ጠረጴዛ ምን የለም፣ ዝም ብለን እንደነገሩ ነው። ይሄ አለ። ችግሮቹ የመጽሐፍ ችግር በተወሰነ መልኩ የተወሰነ መጽሐፍ ቢኖረንም ቀጣይም ቢኖረው ጥሩ ነው። ለምን የመጽሐፍ ተማሪ ማለት ንብ ነው። ንብ የተለያዩ አድዮችን ቀስማ ማር እንደምሰራ ሁሉ የመጽሐፍ መምህርም የተለያዩ ነገሮችን ቀስሞ ነው ስብከት የሚያዘጋጀውና የተለያዩ መጽሐፎቹ አሁንም ቢጨምሩ ቢመጡ እሱን ነው። ሌላው የጉባኤ ቤት ዩቲዩብ ጀምሯልና ዩቲዩብ ከጀመረ ደግሞ ካሜራ ያስፈልገዋል። እሱም የለንም እና በሞባይሉ በምኑ ስለሆነ ጥራት የለው ምን የለው ተደራሽ ለማድረግ በጣም ምቹ አይደለም። እንደዚህ ነገር አለው። የልብስ እጥረት፣ የምግብ፣ የመጠለያ፣ የወንበር መቀመጫ የሚለውትን ሀሳቦች ይይዛል ማለት ነው።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣